ቀለል ብሎህ ኑር። ዝም ብለህ ቀለል ብሎ።
ኃጢአት ራስን ያሳጣል፣ ጉልበት ያሳጣል፣ ሀብት ያሳጣል፣ ወዳጅ ያሳጣል፣ ቁመናን ያሳጣል፣ አይምሮን ያሳጣል፣ አስተሳሰብን ይነሳል፣ ይጎትታል፣ ተስፋ ያስቆርጣል፣ ነገን ያሳጣል፣ ዓላማ ያለሽ ዓላማ የለሽ ያደርጋል። የምንኖርለት ነገር እንዳይኖረን ያደርጋል።
ጭንቀት በክርስቶስ ብርሃን እንዳንሆን ያደርገናል። ትክክለኛ የሆነ ኑሮ እየኖርን እንዳልሆነ እንዲሰማን የእርግጠኝነት ጉድለት እንዲኖረን ያደርጋል።
ጥበብ ልነግርህ፣ ልብ ልሰጥህ፣ ማስተዋል ልነግርህ መጥቻለሁ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የበጎ መዓዛ የዩቲዩብ ቻናል ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሁላችሁም በያላችሁበት ሰላምታ ይድረሳችሁ። ዛሬ ሰብሰብ አድርጌ የሚጠቅሙ የሚያስተምሩና የሚያንጹ የአባታችን የአባ ገብረ ኪዳን ምክሮችን ይዤ መጥቻለሁኝ። እነዚህ መረጥ ያደረኳቸው ሰባት ዋና ዋና ምክሮች ከህይወታችን ጋር የሚገናኙ ራሳችን ለማሳደግ ለማስተማርና ለመለወጥ የሚጠቅሙ ናቸው ብዬ ያሰብኳቸው ናቸው። አብራችሁን እስከ መጨረሻው ድረስ ብትቆዩ ታተርፉበታላችሁ ብዬ አስባለሁኝ። ሌላ ሰው እንዲዳረስ like በማድረግ comment ላይ ሀሳብ አስተያየታችሁን በመጻፍ መጀመር ትችላላችሁ። እንግዲህ ቃለ እግዚአብሔርን በመማር የቤተክርስቲያን ትምህርት በማዳረስ ወንድማማችነታችንን እናጠንክር፣ ሃይማኖታችንን እናስፋፋ፣ ሃይማኖታችንን ተደራሽ እናድርግ። የቤተክርስቲያን ትምህርት ክርስቲያናዊ ስነ ምግባር ለብዙ ወንድሞች እህቶች እንዲደርስ ትብብራችን፣ ወንድማማችነታችን፣ ሀሳብ መለዋወጣችን፣ በ comment box ላይ የተለያዩ ጥያቄዎችን መጠየቃችን፣ ሀሳቦቻችን መግለጻችን የራሱ የሆነ ሚና ስላለው ንቁ ተሳታፊ መሆን ይገባናል ብዬ አስባለሁኝ። የመጀመሪያው ምክር ስወስዳችሁ ቀለል ብላችሁ ኑሩ ይላል። ሰምተናቸው እንመለስ።
ቀለል ብሎህ ኑር። ዝም ብለህ ቀለል ብሎ እየሰማችሁ ነው። እኔ ለምሳሌ አሁን እዚህ ከዚህ ከጣና ቂርቆስ የመጽሐፍ መምህርነት በላይ ሌላ የማስበው የሚያስደስተኝም ነገር የለም። በእውነት ከልቤ ነው፣ ደስ ብሎኝ ነው የምኖረው እዚህ። ይሄ እኮ ገዳም ሰው አያውቀውም እንጂ ለነፍስም ለስጋም እኮ የተመቸ ነው። እንደውም ልንገራችሁ፣ ለነፍስ ቅዱስ ቦታ ነው። ለስጋ ብታስቡት እራሱ ምንም እንደሆነ ታውቃላችሁ። ለስጋ እንደዚህ አይነት ደሴት ውስጥ የሚኖሩት አሜሪካ ውስጥ ባለ ሀብቶች ናቸው። ድሃ አይኖርም እዚህ ላይ ማለት ባለ ሀብቶች የተጨናነቀ ከተማ ውስጥ የሚኖር ድሃ ነው። በጣም የባህር የከበበው እንደዚህ የሚናፈስ ጥሩ አየር ያለውና የተፈጥሮ ዛፎችን ማየት የምትችልበት ቦታ የሚኖሩት ቢሊዮነር ሀብታሞች ናቸው። ይህን እድል እኛ ግን በእጃችን ስላገኘ ነው ቀለል ያለ መስሏል። እና አሁን ይሄ እኮ ስጋንም ነፍስንም የሚያሳርፍ ቦታ ነው። እኔ በዚህ በኩል ደስተኛ ነኝ። ግን ይሄን የሚያስለቀቀኝ ነገር ቢመጣ መልቀቅ አልፈልግም። ግን ብለቅ ግን ምንም አይመስለኝም። ይሄ ማለት ምን ማለት ነው? ይሄ ማለት ምን ማለት ይመስላችኋል? ይሄ አሁን ይሄን በደንብ እንድታስቡ ትፈልጋለሁ። ወደ ውስጥ አስባችሁ ማለት ነው። ብለቅ ምንም አይመስለኝም ማለት ገዳሜን ባጣው ጉባኤ ቤቴን ባጣው አልወድም። ግን ልላችሁ የፈለግኩት በቃ ከዚህ እንዳልኖር እግዚአብሔር ካልፈቀደ እዚያም ሲሄድ ደግሞ ደስ ብሎኝ ነው የምሄድ ነው። ግልጽ ነው አይደል? ይሄም ግልጽ ነው አይደል? አዎ። እንደዚህ የማይፈቀደው ሚስት ብቻ ነው። ሚስትን ስትፈታም ቀለል ብሎ ቀለል ብሎ የሚባል የለም። ይሄ መያዝ ብቻ ነው። አንዳንድ ነገሮች መያዝ ብቻ የሆኑ ነገሮች አሉ። መያዝ ብቻ ሃይማኖትን ምን ማለት ብቻ ነው የሚቻለው? መያዝ ብቻ ነው። ኑሮ ላይ ግን እግዚአብሔር እስኪፈቅደው ድረስ ትታገላል። አይሆንም ብለህ በቃ ጥርስን ነክሰህ እስከ መጨረሻው ድረስ የግድ ግን እንዳይሆኑ ነው ለቃሁ ከተገኘ ግን እዚያም ደግሞ ራስህን አስለምድ። በቃ የሄድክበት ቦታ ላይ ደስ ብሎ ያንን እያስታወስክ በናፍቆት መቆዘም የለብህም። እዚያው ማስለመድ ነው። እና ቅዱስ ዮሐንስ አፈወርቅ ይሄ ያዕቆብ ከቤቴል ተነስቶ ሴኬም ሄደ፣ ከሴኬም ተነስቶ እንትን ሄደ የሚለውን ዝም ብሎ ሲተረጉም ይሄን አጠራቅም አየህ አባቶች እንዴት ቀለል ብለው እንደሚኖሩ ይላል። እስቲ በሉት ይሄን ደግማችሁ በሉ፣ ቀለል ብሎ መኖር በሉ። ምን ብሎ መኖር ነው? በቃ እንደ ትልቅ ታሪክ እየለወጥክ አይምሰል። በቃ የሆነ ቦታ ሻንጣን ተሸክመህ ሄደህ ነበር፣ ሻንጣን ተሸክመህ ወደ ሆነ ቦታ ትሄዳለህ። ምን ይኖራል? እኔ መነኮሳት ተፈናቀሉ አላልኩም። እማምላክን እንዴ ኖር እኮ ነው።
እንግዲህ ይሄ ነው የሆነ ነገር ብናጣ ማዘኑን ትተን ባለን ነገር መደሰት እንዲገባ ነው። እግዚአብሔር አምላክ ለኛ በጎ ነገር ያደርጋል።
ግን ያን በጎ ነገር እንኳን አተነው ወደ ሌላ ነገር shift የማድረግ ነገር ቢመጣ፣ ያልታሰበ ነገር ቢመጣ፣ በጎ ነገር ብዙ በጎ ነገር ያደርግልናል። ግን ደግሞ እኛ በጎ ያልነው ነገር ብናጣው ባለን ነገር አመስግነን ቀለል አድርገን መኖር እንድንችል፣ ይህን ካደረግን ደግሞ ደስተኛዎች እንደምንሆን አባታችን ነግሮናል። ወደ ሁለተኛው ሐሳብ ልውሰዳችሁ።
እኔ ተስፋዬ ጤና አይደለም። እኔ ተስፋዬ ሀብት አይደለም። እኔ ተስፋዬ የሰው መውደድ አይደለም። እኔ ተስፋዬ ክርስቶስ ነው። ክርስቶስ እስካለኝ ድረስ የጸሎቴ ምላሽ ምንም ይሁን ምን ከጌታዬ ጋር እኖራለሁ ማለት አለብን እንጂ እንደ ኤሳው ሰይጣን ሁልጊዜ ስትተኙም፣ ውዳሴ ማርያም ስትደግሙ፣ ዳዊት ስትደግሙ፣ ንስሐ ስትገቡ ንስሐ ገባህ አልገባህ ምነው ምን አምጥተሃል ቢላችሁ ለሰይጣን ይመልሱለት። እግዚአብሔር አይለወጥም። እግዚአብሔር በቃኝ አይባልም። እግዚአብሔር አይሰለችም። እግዚአብሔር ሁልጊዜ ደስታ ነው። የዚህ ዓለም ደስታ ሐዘን ተክቶ ነው የሚሄደው። እግዚአብሔር ግን ሐዘን ተክቶ የማያልፍ ዘላለማዊ ደስታ ነው። የድንግል ማርያም ራስ ግን እግዚአብሔር ነው። ሕሊናዋ ውስጥ ከእግዚአብሔር ውጭ ሌላ ነገር አስባበት አታውቅም። ስለዚህ ምን ትባላለች? የእግዚአብሔር ከተማ ትባላለች።
እኔ ተስፋዬ ክርስቶስ ነው ማለት ፍጹም ሊያረጋጋንና ሰላማዊ ሕይወት እንድንኖር የሚያደርገን ነገር ነው ሌላኛው። ምክንያቱም ባገኝ በክርስቶስ ደስ ይለኛል፣ ባጣም ክርስቶስን እበላለሁ፣ ክርስቶስን እጠጣለሁ። ስለዚህ ባጣም ያጣሁኝ አይደለሁም፣ ድሃ አይደለሁም፣ ምክንያቱም ክርስቶስ አለኝና ብለን ተስፋ ክርስቶስን ስናደርግ የተሻለና ደስተኛ ህይወት መኖር እንጀምራለን። ወይም ደግሞ ትክክለኛ የክርስትና ጣዕም ያለው ህይወት መኖር እንጀምራለን ማለት ነው። ሶስተኛ፣ እግዚአብሔርን በምታገኙበት ጊዜ ለምኑት፣ የማታገኙበት ጊዜ አለና።
እግዚአብሔርን በምታገኙት ጊዜ ፈልጉት። የማይገኝበት ጊዜ አለ። እግዚአብሔር አልሰማም የሚልበት ጊዜ። አሁን እግዚአብሔር ብዙ እድል ነው የሰጠን። አንድ ዓመት እድል ናት፣ አንድ ቀንም እድል ናት። ዛሬን ሲያሳድረን ሰው አጥቶ እንዳይመስላችሁ እኛን የሚያሳድረን አስፈላጊ ሰዎችም ስለሆን እንዳይመስላችሁ የሚያሳድረን አንድ እድል እየሰጠን ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እድላችንን ከማባከን ይጠብቀን። ከቃሉ ጋር ናችሁ። እግዚአብሔር ስንት እድል እንደሰጠን ታውቃላችሁ አይደል? ስንት እድል እንደሰጠን እንዴት ቆሞ እየጠበቀ እንደሆነ አስተውሉ። ያ ቆሞ የሚጠብቀው ክርስቶስ እንደሆነ እንዲህ ብሎ ይናገራል። ራዕየ ዮሐንስ ምዕራፍ 3 ቁጥር 20 ናሁ እቀውም ውስተ ኆኅት ወእጐደጉድ ለእመ ሰምዐኒ ቃልየ ወአርኀወ ሊተ እበውእ ወአዐርፍ ምስሌሁ ወውእቱኒ የዐርፍ ምስሌየ። እነሆ በደጅ ቁሜ አንኳኳለሁ፣ የሚከፍትልኝ ሰው ቢኖር ወደ እሱ ገባለሁ፣ ከእሱ ጋርም ራት እበላለሁ ይላል። በደጅ ቁሜ የሚለው ምንድን ነው? ቁሜ አንድ ሰው እስኪከፈትለት ይቆያል አይደል እንዴ? በር ላይ ከቆመ የሚቆመው ምን ሲያደርገው? እስኪከፍትለት ነው። የተዘጋ ልባችን እስኪከፈት ድረስ ነው አንድ ዓመት ሁለት ዓመት ክርስቶስ የሚጨምረን እንድንመለስ እንጂ እንድንበላሽ እግዚአብሔር እድሜ አልሰጠም። ሰው ወይን ነው እንጂ ጠላ መሆን የለበትም። ጠላ እያደረ ሲሄድ ምን እያለ ነው የሚሄድ? ልብ የሚወጋ እየሆነ ነው የሚሄደው። 7 ቀን ሆና በሆነ በኋላ ብትጠጣው ሰንጥቆ ይጥላል። ወይን እያደረ ሲሄድ እያማረ ይሄዳል። አንዳንድ ሰዎች አሉ እያደሩም ሲሄዱ እየወጉ የሚሄዱ፣ እያደሩ ጦር የሚሆኑ ማለት ነው። ቅራሪ የሆኑ። እያደረ ማማር ነው እንጂ እያደረ መበላሸት አለ። እያደሩ መበላሸት፣ በቀረብነው ቁጥር መዳፈር፣ ያገኘነውን ነገር ማቃለል፣ ያጣነውን መናፈቅ፣ እጃችን ላይ ያለውን መጣል፣ አንዱን እየጣልን ሌላውን ማንጠልጠል። እግዚአብሔር ስንት ቀን ደጅ ቆሟል፣ እኛ ቤት መግቢያ አጥቶ። ሁላችንም እግዚአብሔርን አልከፍት ብለን ብዙ ቀን ሰደነዋል። ብዙ ቀን ብንመከር አንሰማ። በነቢያት መከረን አልተከፈተም። በሐዋርያት መከረን አልተከፈተም። በመጽሐፍ መከረን አልተከፈተም። በመምህር መከረን አልተከፈተም። በንስሐ አባት መከረን አልተከፈተም። በጓደኛ መከረን አልተከፈተም። በእናት አባት መከረን አልተከፈተም። ሀብታችንን አንዳንድ ቀን በማጥፋትም መከረን አልተከፈተም። በበሽታ ቆነጠጠንም አልተከፈተም። እስካሁን እንደተዘጋ አለ። ክርስቶስም በር ላይ እንደቆመ አለ። በገዛ ልጁ ቤት ተዘግቶበት የሚከፍትለት አጥቶ። አሕዛብ አይደለም የበደሉት፣ ወደ እነሱማ ሊያንኳኳም አይሄድም። ይህ እድል ነው። ከቃሉ ጋር ናችሁ እና ይህን እድል ያሳጣናል። እውነት ነው የምነግራችሁ።
እድላችን ልናጣው እንችላለን። ዝም ብሎ 2017 ዓመተ ምህረት ማለት አይደለም። እድል ናት ይቺ። ሌላ አሁን አንድ ዓመት ጨመረን፣ እግዚአብሔር ይመስገን። አሁን ይችን እድል ሰጥቶናል። ደግሞ ይችን እንዳይነሳን መጠቀም አለብን፣ መስተካከል አለብን። ካልሆነማ እንግዲህ የሚያደርገውን እሱ ያውቃል። የባከነ እድል አንድ ላሳያችሁ፣ ሌላ ሁለተኛ ላሳያችሁ። የማቴዎስ ወንጌል ምዕራፍ 25 ላይ ያለ ነው። ወሶበ በጽሐ መራዊ ቦአ እልኩ እለ ድልዋት ምስሌሁ ወተአጽወ ኆኅት። ሙሽራው ከገባ በኋላ ከሱ ጋር የተዘጋጁት ሁሉ ገቡ፣ በሩም ተዘጋ ይላል። ወመጽአ እልኩ እለ ሖራ ከመ ይሳየጣ፣ ሊሸጡ ሊገዙ የሄዱትም መጡ፣ በሩ ተዘጋ። ወይቤላሆን እግዚኦ አርህወነ አርህወነ፣ እነዚያም እባክህ ክፈትልን አቤቱ አሉት። አማን እብለክን ከመ ኢያእምረክን፣ እውነት እላችኋለሁ አላውቃችሁም አላቸው ይላል።
እንዲህ ከመባል እግዚአብሔር አምላክ ይሰውረን። እንግዲህ እግዚአብሔር ታግሶን ጠብቆን የልባችን በር እያንኳኳ ቆሞ እሱ ሊሰማን ወዶ እኛ እምቢ ብለን ባመፅን ጊዜ የሆነ ሰዓት ላይ ግን እግዚአብሔር እግዚአብሔር ስንለው አላውቃችሁም ልንባል እንችላለን። ምክንያቱም አሁን ክፈትልን ክፈትልን ሲሉት አላውቃችሁም አላቸው አይደለ? ስለዚህ ከዚህ እንዲሰውረን እግዚአብሔርን አርቀን የልባችንን በር ዘግተን እግዚአብሔርን ልንከለክለው እንዳይገባ እግዚአብሔር ልንከለክለው አይገባም። አራተኛው ስንፍናና እንቅልፋምነት ያለመጾም ውጤት ነውና ጾምን ገንዘባችን እናድርግ። ሰምተናቸው እንመለስ።
ጥበብ ልነግርህ፣ ልብ ልሰጥህ፣ ማስተዋል ልነግርህ መጥቻለሁ። አሁን የምንዘነጋ፣ መጽሐፍ እየተመለከትን እንቅልፋችን የሚመጣ፣ ማስተዋል የማንችል፣ የተሰበክነው ስብከት እዚሁ እንደ ቆሎ ረግፎ የሚቀር፣ እቤታችን አንጠልጥለነው እንዳንሄድ የሚያደርግ ምንድን ነው? ስለማንጾም ነው። ስንፍና፣ እንቅልፋምነት የምን ውጤት ነው? ያለ መጾም ውጤት ነው። እንግዲህ መጾም ሰውን እግዚአብሔርን ያስመስላል። መጾም ሰውን ሰው ያደርገዋል። መጾም ሰውን መልአክ ያደርገዋል። መጾም ሰውን የመላእክት ጓደኛ ያደርገዋል። ባልንጀራ ያደርገዋል፣ ያዛምደዋል። መላእክት ደስ እያላቸው ይመጣሉ ወደሚጾም ሰው። ጌታ ምንድን ነው ያለው? ክፉ ሰይጣን ያለ ጾም አይወጣም አይደል ያለው? ስለ እግዚአብሔር ሰዎች መልአክ መሆን ከፈለጋችሁ፣ የመላእክት ዘመድ መሆን ከፈለጋችሁ፣ እግዚአብሔር መምሰል ከፈለጋችሁ ጹሙ።
አምስተኛ፣ ጭንቀት በክርስቶስ ብርሃን እንዳንኖር ያደርገናልና ጭንቀትን እንተው።
ጭንቀት በክርስቶስ ብርሃን እንዳንሆን ያደርገናል። ትክክለኛ የሆነ ኑሮ እየኖርን እንዳልሆነ እንዲሰማን የእርግጠኝነት ጉድለት እንዲኖረን ያደርጋል። አባቶቻችንም እንደተናገሩት ከመተኛትህ ከተወሰኑ ደቂቃዎች በፊት የክርስቶስን ስም ጠርተህና ቅዱሳት መጻሕፍትን ተመልክተህ ተኛ ይላል። ስለዚህ ልንተኛ ስንል የምናያቸው ነገሮች ሌሊት ቅዠት ይሆናሉ፣ ነፍሳችን ስለምታስታውሳቸው። ስለዚህ ጤነኛ ያልሆነ እንቅልፍ፣ ጤነኛ ያልሆነ ውሎ፣ ጤነኛ ያልሆነ ስራ ይኖረናልና አንዱ የበሽታ ምንጭ ነው። ፍላጎት ማጣት በጣም የሰው ልጅ ምንድን ነው የሚባለው? እግዚአብሔር ለሰው ልጅ የሰጠው ጸጋ ትልቁ ፍላጎት ነው። ለመጽደቅም ፍላጎት፣ ለማስቀደስም ፍላጎት፣ ለመመንኮስም ፍላጎት፣ ለማግባትም ፍላጎት፣ ሁሉም ፍላጎት ያስፈልጋል። ፍላጎታችን የቀዘቀዘ እንዲሆን ያደርጋል። ይሄ አንዱ በሽታ ነው እና ጭንቀት እንድንጨነቅ ያደርገናል። የማንፈታው ነገር ውስጥ እንገባለን። በሁሉ ነገር ግራ የተጋባን፣ በቃ ግራ የገባው ኑሮ የምንኖር፣ ምርጫችን ትክክል እንዳልሆነ የሚሰማን፣ ሌላው ቀርቶ የቆምንበት እምነት እንኳን ትክክል ነው አይደለም እንድንል ቀጥሎ ይሄን አመጣለሁ። ስለዚህ ጭንቀት በክርስቶስ ብርሃን እንዳንሆን ያደርገናል። ትክክለኛ የሆነ ኑሮ እየኖርን እንዳልሆነ እንዲሰማን የእርግጠኝነት ጉድለት እንዲኖረን ያደርጋል። ሁልጊዜ እርግጠኞች አይደለንም በምንወስነው ውሳኔ። አንዱ ይሄ ነው። ስለዚህ አንዱ ሸክም የከበዳችሁ ወደ እኔ ነው ብሏል ክርስቶስ። አንዱ ሸክማችን ይሄ ነው።
እናንተ ሸክም የከበዳችሁ ሸክማችሁን በእኔ ላይ ጣሉት፣ እኔ ሸክሜ ቀላል ቀንበሬም ልዝብ ነው የሚል አምላካችን ስላለ የሚያስጨንቀንን ሁሉ በክርስቶስ ላይ መጣል ነው እንጂ እየተጨነቅን በክርስቶስ ብርሃንነት ከመመላለስ ሕይወት እንዳንወጣ ያስፈልጋል ማለት ነው። ስድስተኛ፣ ኃጢአት ራስን ያሳጣልና አጥብቃችሁ ሽሹት።
ኃጢአት ራስን ያሳጣል፣ ጉልበት ያሳጣል፣ ሀብት ያሳጣል፣ ወዳጅ ያሳጣል፣ ቁመናን ያሳጣል፣ አይምሮን ያሳጣል፣ አስተሳሰብን ይነሳል፣ ይጎትታል፣ ተስፋ ያስቆርጣል፣ ነገን ያሳጣል፣ ዓላማ የለሽ ያደርጋል። የምንኖርለት ነገር እንዳይኖረን ያደርጋል። ሰማይ እንዳይታየን ያደርጋል። ኃጢአት ለጊዜው ደስ የሚል የማይጠቅም ገመድ ነው አስሮ የሚይዝ። ኃጢአት አሰድዶት መከራውን አይቶ ተጨንቆ ወደ ቤተ ክርስቲያን የመጣ ሰው ቢኖር እኔ እኮ ርኩስ ነኝ፣ እኔ ቆሻሻ ነኝ፣ እግዚአብሔር ከወገኖቹ ይለየኝ ይሆን አይበል ይላል። አሁን ነገ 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 ስንል ኑ ብሎ ድንገት ያነሳናል። መቅረዟን ድንገት እፍ ብሎ ያጠፋታል። ስለዚህ ንስሐ መግባት አለብን ሁላችንም ነው። ለነገ የምናቆየው የኃጢአት ጥሪት መኖር የለበትም። ኃጢአት ያደነዘዘው ሰው ምንም አይሰማውም። ተመስጦው ሌላ ነው። አያደንቅ፣ አይሰቀቅ፣ አይጠነቀቅ። በቃ ተጎልቶ ዝም ብሎ እድሜውን መፍጀት መደንዘዝ። ለቤተ ክርስቲያን አሁን ሰይጣን ከሚጎዳት በላይ እየጎዳን ያለ የልጆቿ መደንዘዝ ነው። የተኛ ሰው ቤቱ ይዘረፋል፣ ቤቱ ይሰረሰራል፣ ሀብቱ ይዘረፋል፣ እሱም ሊገደል ይችላል፣ ቤቱም ሊቃጠል ይችላል። በኃጢአት የተያዘ ሰው ጸጋውን ያጣል። መለወጥ እኮ ነው ያውቃል። እንዳትቆርብ እስኪ የትኛው ጳጳስ ነው የከለከለ? እንዳትቆርቡ፣ ንስሐ እንዳትገቡ፣ እንዳትጸልዩ። እናንተ የአስተዳደር ጥብቅና ከመቆማችሁ በፊት ስለ ነፍሳችሁ የማታስቡለት እና መጠንቀቅ ማለት መጀመሪያ በለመድነው ነገር የሚከፍታቸውን በሮች ሰይጣንን እነሱን ነው ማየት። ኃጢአቱ ከደረሰ በኋላ ከመታገል መጀመሪያ ሊመጣ ሲል በር መዝጋት።
ሰባተኛና የመጨረሻው እግዚአብሔርን የምትወዱ ከሆነ እግዚአብሔር የሚጠላውን ግን እናንተ የምትወዱትን ስለ እግዚአብሔር ብላችሁ ተውት። ስለ እግዚአብሔር ብላችሁ ስትተውት ያኔ እግዚአብሔርን እንደወደዳችሁት ማሳያ ነው። ሰምተን እንመለስ።
አንድ ነገር ልንገራችሁ። አንድ ሰው እግዚአብሔርን ወደደ የሚባለው የሚጸድቅበትን ቀመር እየፈለገ ስለሚሰራ ሳይሆን እግዚአብሔር የሚጠላውን ነገር ለእግዚአብሔር ብሎ የተወ እንደሆነ ያችናል። እለታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። ይሄ ነው በቃ ምልክቱ ማለት ነው። እግዚአብሔርን የምትወዱት ከሆነ እግዚአብሔር የሚጠላውን ጥሉ ማለት ነው። እግዚአብሔር የሚጠላው አኮኑ ጸላእትከ ምንድነው ያለ ቅዱስ ዳዊት? ጸላይኩ ጠላትህን የምጠላ አይደለሁም ወይ? ጠላቶች ጠላቶቼ ናቸው ብሏል። ጠላቶችን እጠላለሁ። ስለዚህ የሚጠላቸው የእግዚአብሔር ጠላቶች ኃጢአት ናቸው። እግዚአብሔር አሁን የምንጸልይ ለምን ይመስላችኋል? የምንጸልይ አሁን እግዚአብሔርን ስለምንወደው ነው። ይሄን የሚያደርግ ሰው ካለን ይሸልመዋል። የምንቆርብ አሁን እግዚአብሔርን ስለምንወደው ነው አይደለም። ካልቆረብኩ ጥሩ አይደለም ብለን ነው የምንቆርብ። የምንጸልይ ካልጸለይ ጥሩ አይደለም ብለን ነው የምንጸልይ። ቤተክርስቲያን የምንሄደው ጥሩ አይደለም ብለን ነው የምንጸልይ። ጥሩ አይደለም ማለት ለኛ የሚመጣብንን አስበን ነው እንጂ እግዚአብሔርን ወደን ነው አይደለም የምናደርገው ማለት ነው። እግዚአብሔርን መውደድ ግን መገለጫው የመጀመሪያው ለእግዚአብሔር ብዬ እስኪ አንድ ነገር ልተው ነው። ሲያሁን እንግዲህ ዛሬ ከተወለድን 50ም 40ም 20ም 30ም 15ም ዓመት ይሆነዋል እዚህ ውስጥ ማለት ነው። እስከ ዛሬ ድረስ ለእግዚአብሔር ብዬ የተውኩት ምን አለኝ ብሎ ማሰብ ነው። ለእግዚአብሔር ብዬ የተውኩት ካለኝ ነገር ሁሉ ከከበበኝ የኃጢአት ባለጸግነት ለእግዚአብሔር ብዬ የተውኩት ምን አለ ብሎ ማሰብ ነው። በጎ ዋጋ የሚያሰጠው ማለት ነው።
እግዚአብሔር አምላክ ለአባታችን ለአባ ገብረ ኪዳን ቃለ ሕይወት ያሰማልን። እንግዲህ በእነዚህ ሰባት ዋና ዋና ብዬ የመረጥኳቸው ርዕሶች እግዚአብሔር አስተምሮናል። አባታችንን የሕይወት ዘመናቸውን ይባርክልን፣ መንግስተ ሰማያትም ያወርስልን፣ በጸጋ ይጠብቅልን። ሁላችንም እነዚህን ነጥቦች ያስተምራሉ ብዬ የሰበሰብኳቸውን ነጥቦች ወደ ራሳችን አምጥተን ክርስትና ልምምድ ነውና መለማመድ፣ መማር፣ ወንድምነትን በተለይ ማጠንከር፣ ቃለ እግዚአብሔር እንዲዳረስ መጣር፣ መወያየት፣ በቃለ እግዚአብሔርን መወያየት፣ መነጋገር፣ በ comment በ like share በማድረግ የተለያዩ ሀሳቦችን discuss ማድረግ አንደኛ ወንድማማችነትን ያጠነክራል፣ ፍቅርን ያሳድጋል። እግዚአብሔር ደግሞ ፍቅር አይደለ? በዛ እግዚአብሔር ደስ ይሰኛል። ስለዚህ እስካሁን ድረስ አብራችሁ ስለቆያችሁ ስለሰማችሁኝ አመሰግናለሁ። ይህ ትምህርት ወይም ደግሞ ይህ ምክር ጠቃሚ ነው፣ ሌሎች ሰዎች ቢያዩት ይጠቀማሉ ብላችሁ ካሰባችሁ share፣ like በማድረግ ለሌሎች ወዳጅ ዘመዶች ተደራሽ አድርጉት። በዛሬው ዕለት ያመጣኋቸው ቪዲዮዎች እነዚህ ነበሩ። እስከዚህ ሰዓት ስለጠበቃችሁኝ አመሰግናለሁ። በቀጣይ ቀን በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ፣ ቸር ያቆየን።